ሻሎም ቅዱሳን፣ ሰላም ይብዛላችሁ፣ ሰላማችሁ ብዝት ይበል። በዚህ ሚዲያ ላይ ይህንን ፕሮግራም የምትከታተሉት በየትኛውም ዓለም ላይ ብትሆኑ አንድ አጭር መልእክት ወደ እናንተ ይዤ መጥቻለሁ። ይህንን መልእክት በጥሞና በማዳመጥ ወይም ጨርሳችሁ በመስማት ትባረካላችሁ። መጽሐፍ ቅዱስ ውስጥ ላይ መዝሙር 40 ከቁጥር 1 ላይ እንደዚህ የሚል ቃል አለ። ቆይቼ የእግዚአብሔርን ደጅ ጠናው፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማ። ከጥፋት ጉድጓድ ከረግረግ ጭቃም አወጣኝ፣ እግሮቼንም በድንጋይ ላይ አቆማቸው፣ አረማመዴንም አጸና። አዲስ ዝማሬ ለአምላካችን ምስጋና በአፌ ላይ ጨመረ ይላል። እንግዲህ በዚህ ቦታ ላይ የእግዚአብሔር ቃል እንዴት ነው የሚለው? ዳዊት ቆይቼ የእግዚአብሔርን ደጅ ጠናው አለ፣ እርሱስ ዘንበል አለልኝ አለ። በጣም በሚገርም ሁኔታ በተለያዩ ሁኔታ ልባችሁ የወደቀባችሁ፣ የደከማችሁ፣ ተስፋ የቆረጣችሁ ሰዎች ካላችሁ ዛሬ ለእናንተ መልእክት አለኝ። በየትኛውም angle ብትኖሩ፣ በየትኛውም ሁኔታ ውስጥ ብትኖሩ እግዚአብሔር አምላክ ከደከማችሁበት ከወደቃችሁበት መንሳት ይችላል። ዳዊት እንደዚህ አለ፣ ከረግረግ ጭቃም አወጣኝ፣ እግሮቼንም በድንጋይ ላይ ተከለ አለ። በምን ጉዳት ውስጥ እንዳለሽ፣ በምን ጉዳት ውስጥ እንዳለ አላቅም፣ ግን መልእክት አለኝ። በዚህ ሰዓት ይህን ሚዲያ ለሚሰሙት ሁሉ መልእክት አለኝ። እግዚአብሔር ያቆማልና ትቆማለህ። ያ ብቻ አይደለም፣ ወድቀሻል፣ ጠፍተሻል በሚል ጠላት ፊት አዲስ ዝማሬ በአፍሽ ላይ እግዚአብሔር ይጨምራል። አዲስ መዝሙር በአፋችሁ ላይ ይጨምራል። ኢየሱስ ያድናል። አዲስ ዝማሬ፣ አዲስ ቃል፣ አዲስ በጣም የሚገርመው በሚንቁና በሚተቹት ፊት ካመንሽ መልእክት አለኝ። እግዚአብሔር አረማመዳችሁን አጽንቶ ሰው አድርጎ ለምስጋና ያበቃል። ለብዙዎች የምትተርፉ ሰዎች ትሆናላችሁ። አረማመዳችሁ ይጸናል። ትላንትና መውጣት ካቃተብህ ከማንኛውም ሁኔታ ውስጥ የምትወጣበት ኃይል ይሰጣል። እጸልላለሁ። ምናልባት እግዚአብሔር በዚህ አጋጣሚ ለአንቺ ሊናገር፣ ለአንተ ሊናገር ፈልጓል። ደክሜያለሁ፣ ወድቄያለሁ፣ ከዚህ በኋላ ማናለኝ ለምትሉ ለሴቶችና ለወንዶች በሞላው ዓለም ውስጥ ላላችሁ መልእክት አለኝ። እንደዚህ ልበላችሁ፣ በጌታ በኢየሱስ ክርስቶስ ስም የምትወጡበት፣ ጥሳችሁ የምትወጡበት፣ በትልቅ ክብር የምትነሱበት፣ አፋችሁ ውስጥ የነበረው ሐዘን ትካዜ ወጥቶ ዝማሬ የሚገባበት ጊዜ እንዲሆን ጸለይኩ። በዚህ ወር መካከል፣ በዚህ ወር ላይ፣ ይሄ ወር ሲያልቅ በጌታ በኢየሱስ ስም መልካም ነገር ያገኛችሁ። ጨለማ ከእናንተ ይመታ፣ ክፉ ይታሰር። እግዚአብሔር በታምራትና በድንቅ ይጎበኛችሁ። ሻሎም፣ ወዳችኋለሁ። ይሄንን subscribe አድርጉ፣ like፣ share አድርጉ። ተባረኩ። ወዳችሁ።